እግዚአብሔር ያዘጋጃል። እግዚአብሔር ያዘጋጃል። ተመልከቱ፣ ደስ የሚልኝ ቃል አለ እንደዚህ የሚል፣ ከነዚህም ነገሮች በኋላ እግዚአብሔር አብርሃምን ፈተነው የሚል ቃል አለ። ከነዚህም ነገሮች በኋላ ማለት አብርሃም በጣም ብዙ መከራ፣ ብዙ ፈተናዎች በፊቱ ገጥሞታል። ብዙ ችግር ነው የገጠመው አብርሃም። አስጨናቂ የሆኑ ሰልፎችና ፈተናዎችን አልፎ አሁን የሆነ ቦታ ደርሷል። ልክ እዛ ጋር ከደረሰ በኋላ አርፋለሁ በሚልበት ሰዓት በቃ አረፍኩ፣ ተደላድሌ ኖርኩ፣ ልጅ ነበረ፣ መካን ነበረች ሚስቴ፣ እኔም ልጅ የለንም ነበረ፣ ልጅንም ሰጠን አለ። ልጁም አደገለት። ልክ አርፋለሁ በሚልበት ሰዓት መጽሐፍ እንደዚህ ብሎ ይናገራል። እግዚአብሔር ከዚህ ሁሉ በኋላ ምን አደረገው? አብርሃምን ፈተነው ይላል። አንዳንድ ሰዎች ጸልያችሁ በጣም ጾማችሁ ከብዙ መከራና ሰልፍ ወጥታችሁ አረፍኩ በምትሉበት ሰዓት ችግር የገጠማችሁ፣ ከባድ ፈተና የገጠማችሁ፣ ምድረ በዳ ውስጥ የገባችሁ፣ ስብራት ውስጥ የገባችሁ፣ እግዚአብሔር እንደዚህ ይላል፣ እግዚአብሔር ያዘጋጃል። በምታለቅሱበት ቦታ እግዚአብሔር ያዘጋጃል። በምትጮሁበት ነገር ይሄን እንዴት አልፈዋለሁ በምትሉት እግዚአብሔር ያዘጋጃል። ሕያው እግዚአብሔር ምስክር ነው። ያለቀ የተጠናቀቀ ነገር ተዘጋጅቶ ይጠብቃቸዋል። ልጅንም ያክል ነገር አስቡ። አይኑን የጣለበት ተስፋ ቃል ያለው እግዚአብሔር የሚባል አምላክ በስንት በሽምግልና የሰጠውን አይኑን ሰዋልኝ አይለው። በግ እኮ ነው የሚሰዋው። አንዳንዴ ይፈትናቸዋል። ከባድ ነገር ነው። ልጅ ደግሞ ከባድ ነው። ልጅ የወለደ ያውቀዋል። ልጅ ስላለኝ አውቃለሁ። በጣም ከባድ ነው። ከዛ በኋላ ምን አለ? ለሚስቱም አልነገራት። የእናቴ ሆድ ደግሞ ጭራሽ ከወንድ ይብሳል፣ አይችልም። ከዛ ምን አደረገ? መስዋዕት ልንሰዋ ነው ሳርዬ አለ። ከዛ ሎሌዎቹን አስተካከለ። አልነገራትም እንደሆነ ልሰው ነው። አዎ። ከዛ በኋላ አህዮቹ ተዘጋጁ፣ ሎሌዎቹ ተዘጋጁ፣ አብሮ ሄዱ። የ3 ቀን መንገድ ሞሪያ የሚባል አገር ነው የሄዱት። በዛ ከሄዱ በኋላ በሞሪያ ተራራ ላይ ሊሰው ሲሉ ተራራውን ተመለከተ። ልክ ደረሰ ይላል። አየ፣ ልጁን የሚሰዋበት ነው። እንዴት ከባድ ነው። ሎሌዎቹ እንደዚህ አላቸው፣ እናንተ ከአህያው ጋር እዚህ ቅሩ አለ። እንጨቱን ያዘና ለልጁ አሸከመው ለይስሐቅ። በልና እንሂድ አለው። ካራውን ያዘ፣ እሳቱን የሚቀጣጠልበትን እሳት። ከዛ ይዘው ልክ እየሄዱ እያለ ወደ ተራራው እየወጡ እያለ እሱ እኮ አሞታል፣ ተጨንቋል፣ ልጁ ሊሰዋበት ነው እያለ ነው። አሁንስ የጌታ ድምፅ ነው አረጋግጧል። ዝም አለ የኔ ጌታ። ልክ የዚህ ጊዜ ልጁ እንደዚህ አለ፣ አባባ አለው በሚያሳዝን ድምፅ። አቤት ሲለው ጊዜ የሚገርም ነገር እንጨቱ ይኸው፣ ካራውም እሳቱም ይኸው፣ የመስዋዕቱ በግ ግን የት አለ አለ። እሱ እንደሆነ አላወቀም የሚሰዋው። ወዲያው የዚህ ጊዜ አንጀቱ ተላወሰ። ድንገት ሳያውቀው አንድ ትንቢት ተናገረ። እንደዚህ አለው፣ የመስዋዕቱን በግ እግዚአብሔር ያዘጋጃል ልጄ አለው። ምን አይነት ጨዋ ልጅ ነው አንተ! ታሰረለት አባዬ አለው። እሺ አይዞ ብቻ ፊቴን እያየ እንዴ ነው አይኔን ይጨፍናሉ። አይዞ ያለህን ብቻ አድርገው። አንዳንድ እኮ የእግዚአብሔርን ቃል መፈጸም ጭንቅ ነው እኮ። አንዳንዱ ፍቃድ ከባድ ናቸው። መዝሙር 17 ላይ ቁጥር 4 ላይ እንደዚህ ይላል፣ ስለ ከንፈሮች ቃል ጭንቅ የሆነ መንገዶችን ጠበቅኩ ይላል። በቃ ዳዊት ልክ እንዳጋደመው ካራውን ብድግ ሲያደርግ የእግዚአብሔር መልአክ ይላል አብርሃም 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 አለው። አቤት ሲለው እጅህን በልጅ ላይ እንዳታደርግ እኔ ልፈትንህ ፈልጌ ነው። እንደምትፈራኝ፣ እንደምታከብረኝ፣ እንደምትወደኝ አውቅ ዘንድ ነው። ይሄ ልጅ ትንቢት አለው ሲለው ጊዜ ይታያል። እዛ ጋር ነጭ በግ ይታያል። በሐረግ የተያዘው ቀንዱ ተይዞ ያለው ይታያል አለው። አዎ እሱም በግ ነው የምሰዋው። እሱ የኔ ልጅ ምሳሌ ነው። የኔ ልጅ ነው የሚታረደው የሚሰዋው፣ በመስቀል ላይ የሚሰዋው የእሱ ምሳሌ ነው። እሱን ነው የምታርደው። ይኸውላችሁ ልንገራችሁ አይደለ የተጨነቃችሁበትን ነገር ያለቀሳችሁበትን ነገር ጌታ ምንም አይደለም ይመጣና ሲፈርድላችሁ እንደዚህ ነው የሚለው፣ የኔ ልጅ ነው የሚሰዋው፣ አንተ አትሰዋም። ይበቃል መከራ። መከራውን በመስቀል ላይ ኢየሱስ ወስዶታል። ኖራችሁ ኖራችሁ ስንት ነገር አልፋችሁ፣ ማጣትን አልፋችሁ፣ ምድረ በዳውን አልፋችሁ፣ ህመሙን አልፋችሁ፣ አሁንማ ደረሰልኝ አረፍኩ በምትሉበት ሰዓት ከባድ ፈተና የገጠማችሁ፣ ከባድ ጭንቀት ውስጥ ያላችሁ እግዚአብሔር እንደዚህ ነው የሚለው፣ እግዚአብሔር ያዘጋጃል። አሁን በምትጨነቁበት ነገር ላይ፣ ተስፋ በማይታያችሁበት ነገር ላይ፣ ድግስግስ ነገር በምታዩበት ነገር ላይ ጨከን ብላችሁ እንደ አብርሃም ንገሩ፣ እግዚአብሔር ያዘጋጃል። በዚህ እግዚአብሔር ያዘጋጃል። እግዚአብሔር አዎ እግዚአብሔር ያዘጋጃል። በቃ ካጠገባችሁ ጋር ያለው እግዚአብሔር ያዘጋጃል በሉት። በምን ውስጥ እንዳለ አላቅም፣ ግን እግዚአብሔር ያዘጋጃል። ንገሩት፣ እግዚአብሔር ያዘጋጃል። የተዘጋጀ ነገር ውስጥ ትገባለህ በሉት። ያለቀ የተስተካከለ ነገር ውስጥ አንድ ሰው ዛሬ ገባ።
እንዴት ነው ብለህ አትጠይቀኝ። እኔ መልእክተኛ ነኝ። መልእክት መናገር ነው ስራዬ። እግዚአብሔር እንደዚህ ብሎኛል። ሃሌሉያ! ይህንን ቃል እግዚአብሔር ያዘጋጃል። ዘፍጥረት 22 ላይ መጽሐፍ ቅዱስ ካላችሁ አውጡና ተመልከቱ። ዘፍጥረት 22 ላይ ከቁጥር 1 ጀምረን እናንብበው እስቲ። ከቁጥር 1 ጀምሮ። ከነዚህም ነገሮች በኋላ እግዚአብሔር አብርሃምን ፈተነው፣ እንዲህም አለው፣ አብርሃም ሆይ። አብርሃምም እነሆ አለሁ አለ። የምትወደውን አንድ ልጅህን ይስሐቅን ይዘህ ወደ ሞሪያ ምድር ሂድ፣ እኔ በምነግርህ በአንድ ተራራ ላይ በዚያ መስዋዕት አድርገህ ሰዋው አለ። አብርሃምም በማለዳ ተነስቶ አህያውን ጫነ፣ ሁለቱንም ሎሌዎቹንና ልጁን ይስሐቅን ከእርሱ ጋርም ወሰደ። እንጨትንም ለመስዋዕት ሰነጠቀ። ተነስቶም እግዚአብሔር ወዳለው ቦታ ሄደ። በሦስተኛው ቀንም አብርሃም ዓይኑን አነሳና ቦታውን ከሩቅ አየ። በራእይ ያሳየውን ማለት ነው። አብርሃምም ሎሌዎቹን አላቸው፣ አህያውን ይዛችሁ ከዚህ ቆዩ፣ እኔና ልጄ ወደዚያ ሄደን እንሰግዳለን፣ ወደ እናንተም እንመለሳለን። አብርሃምም የመስዋዕቱን እንጨት አንስቶ ለልጁ ለይስሐቅ አሸከመው። እርሱም እሳቱንና ቢላዋን በእጁ ያዘ። ሁለቱም አብረው ሄዱ። ቁጥር 7፣ ይስሐቅም አባቱን አብርሃምን ተናገረው። አባቴ ሆይ አለ። እርሱም እነሆኝ ልጄ ሆይ አለው። እሳቱና እንጨቱ ይኸው አለ፣ የመስዋዕቱ በግ ግን ወዴት ነው አለ። አብርሃምም ልጄ ሆይ የመስዋዕቱን በግ እግዚአብሔር ያዘጋጃል አለው። አብርሃምም ልጄ ሆይ የመስዋዕቱን በግ እግዚአብሔር ያዘጋጃል አለው። ሁለቱም አብረው ሄዱ፣ እግዚአብሔርም ወዳለው ቦታ ደረሱ። አብርሃምም በዚያ መሠዊያውን ሰራ፣ እንጨትንም ረበረበ። ልጁን ይስሐቅን አስሮ በመሠዊያው በእንጨት ላይ አጋደመው። አብርሃምም እጁን ዘረጋ፣ ልጁንም ያርድ ዘንድ ቢላዋ አነሳ። የእግዚአብሔር መልአክ ከሰማይ ጠራና አብርሃም አብርሃም አለው። እርሱም እነሆኝ አለ። እርሱም በብላቴናው ላይ እጅህን አትዘርጋ፣ አንዳችም አታድርግበት፣ አንድ ልጅህን ለእኔ አልከለከልክምና እግዚአብሔርን የምትፈራ እንደሆነ አሁን አውቄአለሁ አለ። አብርሃምም ዓይኑን አነሳ፣ በኋላውም እነሆ አንድ በግ በዱር ውስጥ ቀንዶቹ በዕፀ ሳቤቅ ተይዞ አየ። አብርሃምም ሄደ፣ በጉንም ወሰደው፣ በልጁም ፋንታ መስዋዕት አድርጎ ሰዋው። አብርሃምም ያን ቦታ ያህዌ ይርኤ፣ ያህዌ ይርኤ ብሎ ጠራው። እስከ ዛሬ ድረስ በእግዚአብሔር ተራራ ይታያል ይላል። የእግዚአብሔር መልአክ አብርሃምን ከሰማይ ሁለተኛ ጊዜ ጠራው፣ እንዲህም አለው፣ እግዚአብሔር በራሴ ማልኩ ይላል፣ ይህንን ነገር አድርጋልና አንድ ልጅን አልከለከልክምና በእውነት በረከትን እባርክሃለሁ፣ ዘርህን እንደ ሰማይ ከዋክብትና በባህር ዳር እንዳለ አሸዋ አበዛዋለሁ። ዘርህም የጠላቶችን ደጅ ይወርሳል። የምድር አሕዛብ ሁሉ በዘር ይባረካሉ፣ ቃሌን ሰምተሃልና። እነዚህ ሁለት ቃላቶች አሉ። እንደዚህ የሚል ቃል ቁጥር 14፣ አብርሃም ያንን ቦታ ያህዌ ይርኤ ብሎ ጠራው ይላል። ቁጥር 14 ላይ ከዚህም የተነሳ አብርሃም የዚያን ስፍራ ስም እግዚአብሔር ያዘጋጃል፣ ያህዌ ይርኤ ብሎ ጠራው ይላል። እግዚአብሔር ምን ያደርጋል? ያዘጋጃል። ተመልከቱ፣ ቁጥር 1 ላይ ደስ የሚልኝ ቃል አለ እንደዚህ የሚል፣ ከነዚህም ነገሮች በኋላ እግዚአብሔር አብርሃምን ፈተነው የሚል ቃል አለ። ከነዚህም ነገሮች በኋላ ማለት አብርሃም በጣም ብዙ መከራ፣ ብዙ ፈተናዎች በፊቱ ገጥሞታል። ብዙ ችግር ነው የገጠመው አብርሃም። አስጨናቂ የሆኑ ሰልፎችና ፈተናዎችን አልፎ አሁን የሆነ ቦታ ደርሷል። ልክ እዛ ጋር ከደረሰ በኋላ አርፋለሁ በሚልበት ሰዓት በቃ አረፍኩ፣ ተደላድሌ ኖርኩ፣ ልጅ ነበረ፣ መካን ነበረች ሚስቴ፣ እኔም ልጅ የለንም ነበረ፣ ልጅንም ሰጠን አለ። ልጁም አደገለት።
ልክ አርፋለሁ በሚልበት ሰዓት መጽሐፍ እንደዚህ ብሎ ይናገራል። በቃ አረፍኩ፣ አሁንማ ተገላገልኩ በሚልበት ሰዓት እግዚአብሔር ከዚህ ሁሉ በኋላ ምን አደረገው? አብርሃምን ፈተነው ይላል። አንዳንድ ሰዎች ጸልያችሁ፣ በጣም ጾማችሁ፣ ከብዙ መከራና ሰልፍ ወጥታችሁ አረፍኩ በምትሉበት ሰዓት ችግር የገጠማችሁ፣ ከባድ ፈተና የገጠማችሁ፣ ምድረ በዳ ውስጥ የገባችሁ፣ ስብራት ውስጥ የገባችሁ፣ እግዚአብሔር እንደዚህ ይላል። ይሄ ድምፅ መጥቶልኛል። እኔ እግዚአብሔር ያዘጋጃል። በምታለቅሱበት ቦታ እግዚአብሔር ያዘጋጃል። በምትጮሁበት ነገር ይሄን እንዴት አልፈዋለሁ በምትሉት እግዚአብሔር ያዘጋጃል። ሕያው እግዚአብሔር ምስክር ነው። ያለቀ የተጠናቀቀ ነገር ተዘጋጅቶ ይጠብቃቸዋል። ወይኔ ወይኔ፣ የገባው ሰው አለ። ለአንድ ሰው ያለቀ ነገር ይጠብቀዋል። ለአንድ ሰው ያለቀ ነገር፣ የተዘጋጀ ነገር ይጠብቀዋል። ኖራችሁ ኖራችሁ፣ ስንት ነገር አልፋችሁ፣ ማጣትን አልፋችሁ፣ ምድረ በዳውን አልፋችሁ፣ ህመሙን አልፋችሁ፣ ችግሩን አልፋችሁ፣ የሰው አልፋችሁ፣ አሁንማ ደረሰልኝ አረፍኩ በምትሉበት ሰዓት ከባድ ፈተና የገጠማችሁ፣ ከባድ ጭንቀት ውስጥ ያላችሁ፣ እግዚአብሔር እንደዚህ ነው የሚለው፣ እግዚአብሔር ያዘጋጃል። እኔ አዘጋጃለሁ። ያለቀ የተዘጋጀ ነገር ውስጥ የሚገቡ ሰዎች አሉ። ምን እንደማይ ታውቃላችሁ? ቁልፍ በሰዎች እጅ ሲገባ ያለው። አብርሃም ትንቢት የመጣለት በዚህ ልጅ ነው። ወግ ያየው በዚህ ልጅ ነው። ክብር ያየው በዚህ ልጅ ነው። ዘር ይባረካል የተባለው በዚህ ልጅ ነው። መሲሁ እንኳን የተባለው በዚህ ልጅ ነው። አይኑን ጥሎበታል። ሰው ሁሉ ተደንቋል። ስሙ ይስሐቅ ነው። ቤታቸውን ከሐዘን ወደ ሳቅ ያመጣው ይሄ ልጅ ነው። እነሱ ቤት በዚህ ልጅ ምክንያት ምን መጥቷል? ደስታ መጥቷል። እልልታ መጥቷል። ከተማው እንኳን እግዚአብሔር አለ ብሏል። ምክንያቱም አብርሃም በ100 ዓመቱ ነው የወለደው። 99 ጨርሶ በ100 ዓመቱ ነው። ሳራ 90 ዓመቷ ላይ ነበረ። በ91 ዓመቷ ነው የወለደችው። እሱ በ100 ዓመቱ ነው። እግዚአብሔር ኤልሻዳይ ነኝ ብሎ ኤልሻዳይነቱን ያሳየበት ልጅ ነው። ግን በዛ ልጅ ፈተና አይገጥመውም። በዛ ልጅ ወግ አይበታለሁ ባለበት፣ በቃ አይኑ በሆነው ልጅ ላይ፣ ተስፋ ባለበት ላይ፣ መልእክት በመጣበት ልጅ ላይ፣ ራሱ እግዚአብሔር በተናገረበት ልጅ ላይ፣ በዛ ልጅ ላይ ፈተና መጣበት። ትንቢት እያላችሁ፣ ቃል እያላችሁ፣ በቃ አሁንስ ስንቱን አለፍኩ፣ ከዚህ በኋላ በቃ ስትሉ ከባድ ችግር የመጣባችሁ ሰዎች አላችሁ። ምድረ በዳ ወደ እናንተ የመጣ ሰዎች አላችሁ። እንደዚህ ነው አብርሃም የሆነው። አብርሃም እንደዚህ ነው የሆነው። አብርሃም በእንደዚህ አይነት ስቃይ ውስጥ ነው ያለፈው። እንዴት አይነት pain እንዳለው። ድንገት እግዚአብሔር ሌሊት መጣ፣ ወደ አብርሃም መጣና እንደዚህ አለው። በቃ አርፎ በቃ አብርሃም አብርሃም አቤት አለው። ሲለው እንደዚህ አለው፣ ይሄን ዓይንን የጣልክበት አንድ ልጅ፣ ይሄን የምትወደው ልጅ፣ ይሄን በትንቢት የወለድከው ልጅ፣ የተስፋ ቃል ያለውን ልጅ፣ ይሄን አንድ ልጅ መስዋዕት ታደርግልኛለህ አለው። እሱ መስዋዕት ማድረግ የለመደው ምንድን ነው? በግ ነው ሰውቶ የሚቃጠል መስዋዕት ያደረገው። ልክ አድርግልኝ ሲለው ደነገጠ። አንተ ለሚስቱ አልነገራትም። አብርሃም ሲያየው ድምፁን ያውቋል፣ ተለማምዷል። እግዚአብሔር ነው፣ ሰው አይደለም የተናገረው። አንተ ብትሆን ምንድን ነው የምትለው? በኢየሱስ ስም። እኔ ገጥሞኝ ያውቃል እኮ አንድ ጊዜ እግዚአብሔር የሆነ ነገር ሲለኝ አይደል? አንዳንዴ ምንም ነገር ሳይኖር ያለህን ነገር በምድረ በዳ ውስጥ ሆነ የሆነ ብር እንኳን ይዘህ፣ አንዳንዴ እኮ እግዚአብሔር የሚናገረው ከባድ ነው የሚያዳምጥ ሰው። ከዛ መጥቶ አለኝ የሆነ ሰው በቃ ጸልይለት ምናምን ችግር ውስጥ ነኝ በቃ እንደዚህ ነገረኝና ጌታ ከዛ ምንድን ነው በቃ አለኝ እባርካለሁ፣ በቃ አሁን ከዚህ አሳልፋለሁ፣ ይሄንን ማሻግራለሁ ካለው በኋላ ማለት ነው የሆነ ገንዘብ ሲሰጥሃለሁ አለኝ ጌታ። ከዛ በኋላ በዚህ በቀኝ ኪስ ውስጥ ያዝከው አለኝ። እኔ እዛ ጊዜ ምድረ በዳ ውስጥ ነኝ ያለችኝ እሷ ነች ያለችኝ፣ ደግሞ ደህና ነገር አግኝቻለሁኝ እንዳለ ስጠው አለኝ። በኢየሱስ ስም አልኩ። ሄደችና ገና እኔ አግኝቼ ያለኝን ስጥ። እንደ ብዙ ነው የምነግራችሁ። የሆነ ነገር አለው አልነግራችሁም። የውጭ ሁሉ አለው። ሲያንቀለቀለኝ ይዤው ቤት ባስቀምጠውስ? የምሬን እኮ ነው የምላችሁ። አንዳንዴ ድምፅ መስማት ጥሩ ነው። አንዳንዴ ደግሞ እንዲህ ከዛ በውስጤ በኢየሱስ ጭኜ ሰውዬው ሱም ይሄማ ጠላት ነው፣ እኔ ሊወስደኝ፣ እሱን የገጠመው ችግር እኔ ሊገጥመኝ ልቀቅ አልኩት። አይሄድም፣ ይሄ የሚሄድ አይደለም። ራሱ ኢየሱስ ስጠው ልጄ።
ደገም በኢየሱስ ስም ልቀቅ አልኩ። ከጭንቅላቱ ላይ እጅ ጫንኩበትን እጅ ጫንኩና ይሄን ያዝኩት የሚበር መሰለኝ፣ የለኝም እኔ ራሴ። በኢየሱስ ስም አልኩት። ልጄ በእጅ ያዝከውን አሁን እኔን ነው የምትቃወመው? ስጣ። እኔ ቀስ ብዬ ምንም የለኝም እኮ ጌታ ሆይ አልኩት። ስለ ጊዜ ለእሱ ነው የሰጠሁ እኮ አለኝ። ቧንቧ ያደርጋል አንዳንዴ ውልቅ አረኩና አንዴ ብዙ ብር ነው እንዲህ ሰጠው። ደነገጠ። ኧረ እኔ እንደዚህ ፈልጌ አይደለም እባክህ፣ እኔም አልገባኝም፣ ይዘህ ውጣ አልኩት። እኔ ራሴ አልገባኝም፣ የታክሲ የለኝም brother፣ እኔ የታክሲ የለኝም። እኔ ምድረ በዳ ላይ ለራሴ ያለሁት። ልጅን የሚያክል ነገር አስቡት። አይኑን የጣለበት ተስፋ ቃል ያለው እግዚአብሔር የሚባል አምላክ በስንት በሽምግልና የሰጠውን አይኑን ሰዋልኝ አይለውም። በግ እኮ ነው የሚሰዋው። አንዳንዴ ይፈትናቸዋል። ከባድ ነገር ነው። ልጅ ደግሞ ከባድ ነው። ልጅ የወለደ ያውቀዋል። ልጅ ስላለኝ አውቃለሁ። በጣም ከባድ ነው። ከዛ በኋላ ምን አለ? ለሚስቱም አልነገራት። የእናቴ ሆድ ደግሞ ጭራሽ ከወንድ ይብሳል፣ አይችልም አይደል? ከዛ ምን አደረገ? መስዋዕት ልንሰዋ ነው ሳርዬ አለ። ከዛ ሎሌዎቹን አስተካከለ። አልነገራትም እንደሆነ ልሰው ነው። አዎ። ከዛ በኋላ አህዮቹ ተዘጋጁ፣ ሎሌዎቹ ተዘጋጁ፣ አብሮ ሄዱ። የ3 ቀን መንገድ ሞሪያ የሚባል አገር ነው ሄዱት። በዛ ከሄዱ በኋላ በሞሪያ ተራራ ላይ ሊሰው ሲሉ ተራራውን ተመለከተ። ልክ ደረሰ ይላል። አየ፣ ልጁን የሚሰዋበት ነው። እንዴት ከባድ ነው! እንግዲህ እኔ ያስጨነቀችኝ ይችኛዋ ትንሿ ነች። አስበው የልጅ ነገር ደግሞ ሰዋ ተብሎ ማለት ነው። ከዛ አንድ ነገር አደረገ ማለት ነው። ሎሌዎቹ እንደዚህ አላቸው፣ እናንተ ከአህያው ጋር እዚህ ቅሩ አለ። እንጨቱን ያዘና ለልጁ አሸከመው ለይስሐቅ። በልና እንሂድ አለው። ካራውን ያዘ፣ እሳቱን የሚቀጣጠልበትን እሳት እንደ ቤንዚን ላይ ነገር ይዘዋል ማለት ነው። ከዛ ይዘው ልክ እየሄዱ እያለ ወደ ተራራው እየወጡ እያለ እሱ እኮ አሞታል፣ ተጨንቋል፣ ልጁ ሊሰዋበት ነው እያለ ነው። አሁንስ የጌታ ድምፅ ነው አረጋግጧል። ዝም አለ የኔ ጌታ። ልክ የዚህ ጊዜ ልጁ እንደዚህ ያለ አባባ አለው በሚያሳዝን ድምፅ። አቤት ሲለው ጊዜ የሚገርም ነገር እንጨቱ ይኸው፣ ካራውም እሳቱም ይኸው፣ የመስዋዕቱ በግ ግን የት አለ አለ። እሱ እንደሆነ አላወቀም የሚሰዋው። ወዲያው የዚህ ጊዜ አንጀቱ ተላወሰ። ድንገት ሳያውቀው አንድ ትንቢት ተናገረ። እንደዚህ አለው፣ የመስዋዕቱን በግ እግዚአብሔር ያዘጋጃል ልጄ አለው። ልጁ ምን አይነት ተአምር ልናይ ነው አለ። በጉን ራሱ አዘጋጅቶ፣ አዎ ልጄ የተዘጋጀ ነገር ይጠብቀናል። አዎ አብርሃም እኮ አላየውም። አብርሃም እንደዛ አልተናገረውም። ግን ምን አደረገ? በእምነት አወጀ። በቃ በልጁ ሞት ላይ ተናገረ፣ በምድረ በዳ ላይ ተናገረ። እግዚአብሔር ያዘጋጃል አለ። እስቲ በምድረ በዳ ውስጥ የሆናችሁ ችግር የገጠማችሁ ምንም ተስፋ ከፊት የማይታያችሁ ጩሁና እግዚአብሔር ያዘጋጃል በሉ እስቲ። እግዚአብሔር ያዘጋጃል በሉ እስቲ። አሁን በምትጨነቁበት ነገር ላይ፣ ተስፋ በማይታያችሁበት ነገር ላይ፣ ድግስግስ ነገር በምታዩበት ነገር ላይ ጨከን ብላችሁ እንደ አብርሃም ንገሩ፣ እግዚአብሔር ያዘጋጃል በሉ እስቲ። ይኸውላችሁ እግዚአብሔር ዓለማትን የሰራው በቃሉ ነው። ዛሬ እያመጣላችሁ ያለ በእንደዚህ አይነት ህይወት ውስጥ እያለፋችሁ ያላችሁ የተዘጋጀ ነገር ይጠብቃችኋል። ያለቀ ነገር ይጠብቃችኋል። የማገለግለው ጌታ ነው። የተጠናቀቀ ነገር ላይ የሚገቡ ሰዎች ይታዩኛል፣ ይታዩኛል። እያለቀሱ ያሉ፣ እያነቡ ያሉ፣ እንዴት ይሆናል የሚሉ ያለቀ ነገር እዛ ስትደርሱ፣ የፈራችሁበት ቦታ ስትደርሱ፣ ስትሄዱ እዛ ቦታ ላይ ያለቀ ነገር ይጠብቃቸዋል። ቤት ቢሆን ያዘጋጃል፣ ሰው ቢሆን ያዘጋጃል፣ ፈውስን ቢያዘጋጃል፣ ተአምራትን ያደርጋል። ብቻ እግዚአብሔር ያዘጋጃል በል። እግዚአብሔር ያዘጋጃል፣ ያዘጋጃል። እግዚአብሔር ያዘጋጃል። ያለቀ የተጠናቀቀ ነገር ላይ ገባሁ። ከዚህ በኋላ እኮ ነው የሚለው። የሚገርማችሁ ነገር ልክ ቦታ ላይ ሲደርሱ እሱ ተነበየ፣ አወጀ፣ በእምነት ተናገረ እንጂ እስካሁን ምንም አይታየውም። ምን የሚታየው ነገር የለም። በእምነት ግን ቃሉን ያውጃል። አሁን ከዛ መስዋዕቱን ማዘጋጀት ጀመረ። የታለ የታለ የመስዋዕቱ በግ እያዘጋጀ እግዚአብሔር ያዘጋጃል። የታለ በጉ? ከዛ መጨረሻ ላይ ይስሐቅዬ አንተ እኮ ነህ በጉ ሲለው ምን አይነት ጨዋ ልጅ ነው አንተ ታሰረለት አባዬ አለው። እሺ አይዞ ብቻ ፊቴን እያየ እንዴ ነው አይኔን ይጨፍናሉ። አይዞ ያለህን ብቻ አድርገው። አንዳንድ እኮ የእግዚአብሔርን ቃል መፈጸም ጭንቅ ነው እኮ። አንዳንዱ ፍቃድ ከባድ ናቸው። መዝሙር 17 ላይ ቁጥር 4 ላይ እንደዚህ ይላል፣ ስለ ከንፈሮች ቃል ጭንቅ የሆነ መንገዶችን ጠበቅኩ ይላል በቃ ዳዊት። ስለ ከንፈሮች ቃል እኮ ነው። አንዳንዱ ነገር ማድረግ ከባድ ነው እኮ፣ ለስጋ ከባድ ነው፣ ለሰሚው ከባድ ነው። ግን እንድታልፍበት እንድታደርገው ጌታ ከወሰነ፣ ለሚስቱ አልነገረም፣ ለሰው አልነገረም፣ ተጨንቋል። ልክ እንዳጋደመው ካራውን ብድግ ሲያደርግ የእግዚአብሔር መልአክ ይላል አብርሃም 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 አለው። አቤት ሲለው እጅህን በልጅ ላይ እንዳታደርግ እኔ ልፈትንህ ፈልጌ ነው። እንደምትፈራኝ፣ እንደምታከብረኝ፣ እንደምትወደኝ አውቅ ዘንድ ነው። ይሄ ልጅ ትንቢት አለው አለው ሲለው ጊዜ ይታያል። እዛ ጋር ነጭ በግ ይታያል። በሐረግ የተያዘው ያ ቀንዱ ተይዞ ያለው ይታያል አለው። አዎ እሱም በግ ነው የምሰዋው። እሱ የኔ ልጅ ምሳሌ ነው። የኔ ልጅ ነው የሚታረደው የሚሰዋው፣ በመስቀል ላይ የሚሰዋው የእሱ ምሳሌ ነው። እሱን ነው የምታርደው አለው። የሁላችሁ ልንገራችሁ አይደለ፣ የተጨነቃችሁበትን ነገር ያለቀሳችሁበትን ነገር የሁላችሁ ጌታ ምንም አይደለም ይመጣና ሲፈርድላችሁ እንደዚህ ነው የሚለው፣ የኔ ልጅ ነው የሚሰዋው፣ አንተ አትሰዋም። ይበቃል መከራ። መከራውን በመስቀል ላይ ኢየሱስ ወስዶታል። ያ ፊቱ የፀሐይ ብርሃን የመሰለው፣ ያ የአይኑ ነበልባል የመሰለው ያ የጌቶች ጌታ አሁን የእኛን ኃጢአት ተሸክሞ ምን ላይ? መስቀል ላይ ውሏል። እሱ ህመማችንን ወሰደ። እሱ ቁስላችንን ወሰደ። እሱ ነው የሚሰዋው አለ። በቃ የእሱ ምሳሌ ነው። አይገርማችሁ? ይኸውላችሁ በተጨነቃችሁበት ነገር ላይ፣ በምታለቅሱበት ላይ፣ በተለይ የአዲስ ኪዳን ልጆች አይደላችሁ፣ ያዘጋጃል። ሕያው እግዚአብሔር ምስክሬ ነው። እግዚአብሔር ያዘጋጃል። እግዚአብሔር ያዘጋጃል። እንደው ትንሽ ነገር ልንገራችሁ። አብርሃም እግዚአብሔር ከዚህ ሁሉ በኋላ እግዚአብሔር ፈተነው የሚለው ምን እንደሆነ ታውቃላችሁ? አብርሃም ካራን ነበር የሚኖረው፣ ኡር ነበር የሚኖረው። ካራን አይደለም የሚኖረው። ዘፍጥረት 12 ላይ ታገኛላችሁ። እሱን አጥኑት። ልክ ከዛ ሲያወጣው እግዚአብሔር እንደዚህ አለው፣ ከሀገርህ አለው ከዘመድህ ከአባትህ ቤት እኔ ወደማሳይህ ምድር ውጣ። ለምን ሲለው እባርክሃለሁ፣ great nation ነው ማረግህ አለው። ቀጠለና ምን አረግሃለሁ አለው? እባርክሃለሁ፣ ስምህን አከብረዋለሁ፣ ለበረከት አደርጋለሁ። አንተን የሚረግሙ የተረገሙ ይሆናሉ፣ የሚባርኩ ይባረካሉ። ከአንተ ጋር የሚጣሉትን እጣላቸዋለሁ፣ አንተ ላይ ውጊያ የሚፈጥሩትን እዋጋልሃለሁኝ። የምድር ነገድ በአንተ ምን ያደርጋል? ይባረካል አለውና ነገረው። ይሄ ሁሉ ትንቢት ካለው በኋላ ከሀገሩ ወጣ ይላል። አንተ ያለውን ንብረት ይዞ ወጣ ይላል። ከወጣ በኋላ አሁን ለምንድን ነው የወጣው? ለመባረክ ነው የወጣው አይደለም? ከወጣ በኋላ ከነአን ደረሰ። ከነአን ወተትና ማር የምታፈልቅ፣ ለሙሴ ሲነግረው ትዝ ይላችኋል። እንደዚህ ነው ያለው፣ ወተትና ማር የምታፈልቅ ምድር ነው የማወርሳችሁ። እቺን ለዘር ነው የማወርሰው አለው። እያሳየው አልወረሰም። ማን ይዞታል? ከነአንን ንፍሊሞች ይዘውታል፣ ጠላቶች ይዘውታል። ይኸው ልችን ነው የማወርሰው አለው። የለመለመችውን እሱን ፈቀቅ አለና ትንሽ ጠጋ ብሎ መኖር ጀመረ በሐሴብ ምድር። ልክ መኖር ሲጀምር ማለት ነው ከባድ ረሃብ አይመጣም። እያስብ ይወርሳል የተባለው ቦታ ላይ ጠላት ይዞታል። አንድ በለኝ ግን የተነገረው እኮ great nation አደርግሃለሁ ነው የሚለው። ልጅ የለ። ቀጠለና ደግሞ ፈቀቅ ብሎ ሲኖር ከፍተኛ ረሃብ አገሩ ላይ መጣ ይላል። ከተማውን የሚያስለቅቀው ረሃብ መጣ። ልክ እዛ ረሃብ ውስጥ ሆኖ ተጨንቆ እያለ ምን ይላል አብርሃም ማለት ነው? እግዚአብሔር የተናገረው የትንቢት ድምፅ ብቻ ነው ያለው። እግዚአብሔር ያዘጋጃል፣ እግዚአብሔር ያዘጋጃል። ይኸውልህ ጠላት ይመጣና ምን ይለዋል? እንዴ አንተ ከሀገር ወጥተህ ጭራሽ ረሃብ ውስጥ ገባ፣ ደግሞ የምትወርሳት ምድር ደግሞ በጠላት ተይዛለች ብሎ ያወራዋል። እሱ ግን ምን ይላል? ያህዌ ይርኤ በሉ እስቲ፣ ያህዌ ይርኤ በሉት እስቲ፣ ያህዌ እስቲ በተጨነቃችሁበት ነገር እግዚአብሔር ያዘጋጃል በሉ እስቲ፣ እስቲ እግዚአብሔር ያዘጋጃል በሉ እስቲ። አብርሃም በምድረ በዳ ውስጥ ሆኖ እግዚአብሔር ያዘጋጃል ብሎ ወዴት ሄደ? ከተናገረው የተስፋ ቃል ቦታ ወደ ግብፅ ሄደ ይላል። ግብፅ ሄዶ ምን ሆነ ይላል መጽሐፍ ቅዱስ ሲናገር ማለት ነው። በግብፅ ደግሞ ልክ ሲመጣ ሁሉም ሚስቱ ቆንጆ ስለነበረች ያያዋታል እና ስለዚህ ለሱ ሲባል ሚስቱ ከሆነች እሱ ይገደላል። ፈራ፣ እሞታለሁ ብሎ መሳቀቅ ጀመረ፣ መሳቀቅ ጀመረ። እንደውም ተንበርክኮ ምን እንዳለ ታውቃለህ? እባክሽ እባክሽ በቃ ወንድሙ ነኝ በይ፣ በአንቺ ምክንያት እንዳይገሉኝ፣ በአንቺ ምክንያት እንድባረክ ከፈለግሽ አላት። እንዴ አልልም ሳትለው አትቀርም። እንዴት ባሌን የምወደውን ትወደዋለቻ እና ሰው ሊወስደኝ እየታየ እባክሽ እሞታለሁ አለበለዚያ ተሳቆ እኮ ነው። በስንት መከራ አስባላት። በምድረ በዳ ውስጥ ነው፣ በጭንቀት በሰቆቃ ውስጥ ነው ያለው። ዛሬ በሰቆቃ ውስጥ ያላችሁ እግዚአብሔር ያዘጋጃል። የተጨነቃችሁበትን ነገር እግዚአብሔር ይፈተዋል።
ያለቀሳችሁበትን ነገር እግዚአብሔር ይፈታዋል። ከዛ ሁሉም ሰላም ሰላም ሰጠው፣ እህቴ ነች ሲል ከዛ ፈርዖን ጋር ወሰዷት። ከዛ ሚስት አድርጎ አይወስዳትም እና ለሱ በረከት ሰጠው፣ የተለያየ ነገር አደረገው። ፈርቶ አሁንም ተጨንቆ እያለ እግዚአብሔር ሌሊት መጣለታ፣ ነቢይ ነው ሰውየው አለው። ተነካውና ወየውልህ አለው። የኔ ጌታ ጠራና ፈርዖን ምንድን ነው ያረክብኝ ነገር? ሚስትህን እህቴ ነች ትላለህ አለው። እርግማን እኮ ነው ያመጣብን፣ በል ልቀቅለት አለው። የኔ ጌታ ለቀቃ። እስቲ እግዚአብሔር ያዘጋጃል በሉ እስቲ። የማገለግለው ጌታ ነው። ያለቀ ነገር የሚጠብቃችሁ ሰዎች አላችሁ። ያለቀ ነገር የሚጠብቃችሁ ሰዎች አላችሁ። ያለቀ ነገር የሚጠብቃችሁ ሰዎች ይታየኛል። በምታለቅሱበት ነገር፣ በምትጮሁበት ነገር፣ ዋይ ዋይ በምትሉበት ነገር ላይ ተናገሩ። እግዚአብሔር ያዘጋጃል። እግዚአብሔር ያዘጋጃል። የተዘጋጀ ነገር ይጠብቃችኋል። የተዘጋጀ ነገር ይጠብቃችኋል። ቤት ላይኖራችሁ ይችላል። ገንዘብ ላይኖራችሁ ይችላል። ዘመድ ላይኖራችሁ ይችላል። እናንተ የምትደገፉበት ላይኖራችሁ ይችላል። ግን መደገፊያችሁ እግዚአብሔር ነው። እግዚአብሔር ያዘጋጃል። እንዲህ በሉ፣ በተጨነቃችሁበት ነገር ላይ እንዲህ በሉ፣ እግዚአብሔር ያዘጋጃል። ሉቃስ 22 ላይ ያወጡልኝ። የተዘጋጀ ነገር ላሳያችሁ። ሜላቫናማ ሶቶሮቶሲ። ጴጥሮስና ዮሐንስም ፋሲካን እንድንበላ ሄዳችሁ አዘጋጁልን ብሎ ላካቸው። ጌታ ነው የሚልካቸው። ቁጥር 7 ላይ ብታነቡት ፋሲካንም ሊያርዱበት የሚገባው የቂጣ በዓል ደረሰ ይላል። ጴጥሮስና ዮሐንስንም ፋሲካን እንድበላ ሄዳችሁ አዘጋጁልን ብሎ ላካቸው። እነርሱም ወዴት እናዘጋጅ ዘንድ ትወዳለህ አሉት። እርሱም አላቸው፣ እነሆ ወደ ከተማ ስትገቡ ማድጋ ውሃ የተሸከመ ሰው ይገናኛችኋል። ወደሚገባው ቤት ተከተሉት። ለባለቤቱም መምህሩ ከደቀ መዛሙርቱ ጋር ፋሲካን የምበላው የእንግዳ ቤት ክፍል ወዴት ነው ይልሃል በሉት። ያም በደርብ ላይ ያለውን የተነጠፈ ታላቅ አዳራሽ ያሳያቸዋል። በዚያም አሰናዱልን። ሄደውም እንዳላቸው አገኙና ፋሲካን አሰናዱ ይላል። ምን የተሰናዳ ቤት ይጠብቃችኋል አላቸው። ያለቀ ቤት። ይኸውልህ ኢየሱስ በምድር ላይ ሲኖር ቤት አልነበረው፣ ጎጆ አልነበረው። የተከተሉት እንደዚሁ ነው የተከተሉት። ተአምር ሲያደርግ አይተው ነው፣ ሲፈውስ አይተው፣ አንካሳ ሲከተሉት። እንደውም አንዳንዶቹ እንደዚህ አላቸው፣ እንዴ ወፎች እኮ ጎጆ አላቸው፣ ቀበሮችም ደግሞ ጉድጓድ ውስጥ ይኖራሉ፣ የሰው ልጅ የሚያጠልበት ቤት የለውም፣ ለምን ትከተለኛለህ ሲለው ጥሎት የሄደ ሰው አለ። ልክ የፋሲካ በዓል ሲኖር ማለት ሲደርስ ሂዱ አላቸው። ለእኔ የፋሲካን ቦታ አዘጋጁ። የት ነው የምናዘጋጀው ሲሉት ቤት የለንም ሲላቸው እንደዚህ አላቸው፣ በዚህ ከተማ ሂዱ። ወደ ከተማው ላይ ልክ ገባ ስትሉ አንድ በማድጋ በማሰሮ ውሃ የያዘ ሰው ታገኛላችሁ። ልክ እሱን ስታዩት ዝም ብላችሁ ተከተሉትና ሂዱ። ከወንዝ ውሃ የቀዳውን ስትከተሉት ስትሄዱ የሆነ ቤት ትልቅ ቤት ውስጥ ይገባል። ተከትላችሁ ግቡ። የዛ ጊዜ ጌታው ቆሞ ታገኙታላችሁ። የዛ ጊዜ መምህሩ እንደዚህ ይላል፣ ፋሲካን የምናደርግበት ቤት የት ነው? እንግዳ የምትቀበልበት ቤት ይልሃል በሉት። የዛ ጊዜ ወደ ሰገነቱ ያወጣችሁና ትልቅ የሆነ የተነጠፈ የተዘጋጀ አዳራሽ ተዘጋጅቶ ታገኛላችሁ አላቸው። እንዴት እንደሚሆን አናቅም። ቃሉን ጠብቀ ብቻ ሂድ። የተናገርህን ጠብቅ። በእምነት ጸልይ። ከፊት የተዘጋጀ ነገር ይጠብቃል። ያለቀ ነገር ይጠብቃል። ይኸው የማገለግለው ጌታ ነው። ያለቀ ነገር ውስጥ ትገባላችሁ። ያለቀ ነገር ተዘጋጅቶ ይጠብቃችኋል። ፋሲካ ማለት ምን ማለት ይመስልሃል? Passover ነው አይደለ? ክብር ለእግዚአብሔር ይሁን። እንደገና ደግሞ ወይም ደግሞ ፌሽታ በሉ በቃ ክብር ለእግዚአብሔር ይሁን። ዛሬ ደስታ ይጠብቃችኋል። የተዘጋጀ ነገር ይጠብቃችኋል። ሐዘንሽን የሚያስረሳ፣ ለቅሶሽን የሚያስረሳ ያለቀ ነገር ይጠብቃችኋል። ከእናንተ የሚጠበቀው ድምፁን ሰምቶ መሄድ ብቻ ነው። ድምፁን ሰምቶ መጸለይ ብቻ ነው። በእግዚአብሔር ፊት መውደቅ ብቻ ነው። ያለቀ ነገር አንድ ሰው ተዘጋጅቶ ይጠብቀዋል። አንድ ሰው ተዘጋጅቶ እየጠበቀው ነው። ያለቀ ነገር፣ ያለቀ ነገር። አንድ ሰው ከባድ ችግር ውስጥ ገባ እና በጣም ከባድ ችግር ነው እና በጌታ ፊት ስለዛ ሰው መጸለይ ጀመርኩ ማለት ነው። ልክ መጸለይ ጀመርኩ። እየጸለይኩ እየጸለይኩ እያለ ልክ ጠላት ያባረዋል፣ እያባረረው ያመልጣል፣ ያመልጣል፣ ተራራ ላይ ይወጣል፣ ምን ላይ ይወጣል። ግን በጣም አደገኛው ነው የመጡበት ማለት ነው።
ልክ የመጨረሻ ነገር ላይ ሲል ማለት ነው፣ ከተራራው ላይ እየወደቀ እያሳደዱ መናፍስቶች እያየው እያለ ማለት ነው። ወዲያው የሚገርመችው ያ በጣም ተጨንቋል። በከባድ ችግር ውስጥ ነው ያለው ያ ሰው። በመንፈሴ የማየው ነገር አለ፣ በስጋዬ ደግሞ ከባድ ችግር ውስጥ ነው ይሄ ሰውዬ ያለው። ማለት ትንቢት ለመናገር በሙሉ የምደፍርለት ሰው አይደለም። መቼስ ሰው ስታገለግሉ በቃ አንዳንድ ቦታ ላይ አፋችሁን እንኳን ጌታ እየተናገራችሁ አፋችሁን የምትፈሩበት ጊዜ ይገጥማቸዋል። ከዛ ምን አየው በመንፈሴ ማለት ነው፣ የሚያሳድዱ ሁለት በጣም አደገኛ መናፍስቶች ናቸው። ድንገት እጅ ከሰማይ መቶ ጧ አድርጎ ከተራራው ላይ ሲጥላቸው አየሁኝ። እሱም እኮ ከፍታ ላይ ነው ያለው፣ ግን በአደገኛ ሁኔታ መጥቶበታል። ግን ችግር ውስጥ ገብቷል። ልክ እንደዚህ ተንሸራቶ እየወደቀ እያለ አንድ ገመድ እንደዚህ ይዛል ተራራው ላይ ሆኖ ማለት ነው። አንድ ጊዜ ከሰሜን ይነፍሳል ንፋስ፣ ወደዚያ ይወስዷል። አንዴው ከምስራቅ ይነፍሳል ንፋስ። ከተራራው ጫፍ ላይ እጅግ የሚያስፈራ ነው። ይጮሃል። በአንድ እጁ ነው የያዘው። ይጮሃል፣ የሚያስጥለው የለም። በእንደዚህ አይነት ስቃ ውስጥ ነው ያለው አለኝ። ትክክል ነው። እንደዚህ አይነት ስቃ ውስጥ አየዋለሁ፣ በጭንቅ ውስጥ አየዋለሁ፣ በመንፈሴ ማለት ነው። ልክ እያየሁት ማለት ነው። ወዲያው ማለት ነው ጌታ ሆይ ጌታ ሆይ እያልኩ እኔም ተጨነኩኝ እያልኩ ልክ ስጮህ የእግዚአብሔር መንፈስ አንድ ነገር ከሰማይ ድምፅ መጣ። የሚናገረውን ሰው አላየው፣ ነገር ግን ድምፅ መጣ። በቃ በቃ ይበቃል፣ ወጀቡም ንፋሱም ይበቃል፣ በቃ በቃ የሚል ድምፅ ሰማው ማለት ነው። ወዲያው እንደዚህ እንደዚህ የሚወረውረው ንፋስ የነበረ ጸጥ አለና still ግን ተንጠልጥሎ ነው ያለው፣ ይጮሃል አሁንም። ከዛ ወዲያው ማለት ነው አንዱን መልአክ ከሰማይ ይልከዋል። መልአኩ ይወርድና ይመጣል። እንደዚህ ይለዋል፣ ሂድ አውርደው በሰላም ይኑር ሲል እሰማለሁ። በራእይ ነው የማየው እኮ ድምፁን እሰማለሁ። በሰላም ይኑር አለኝ። አስተካክልለት፣ በቃ ይውረድ፣ ይሄ መከራ በቃው፣ ያገልግል፣ ከዚህ በኋላ በሰላም ይኑር ይለዋል። መልአኩ ወዲያው ከሰማይ ወርዶ የሆነች ነገር እንደዚህ ያስተካክልለታል። ትንሽ ድንጋይ ነገር ያስተካክልለታል። በቃ ውረድ ተብለሃል፣ ውረድ ሲለው ያ የሚሰቃየበት ተራራው ትንሽዬ ነች፣ እንደዚች ትሆንለታለች። እንዲህ ሲል እንዲህ ሲል እዛች ጋር ነች ያለችው። ከዚች ነው የወረደው። እኔ ግን የማየው ምን ነበረ? እጅግ ትልቅ ተራራ ነበረ የማየው፣ ሊቋቋመው የማይችለው። ከዛ ከወደቀ ሰው አይደለም ሬሳው እንኳን ሊለይ የማይችል ትልቅ የነበረበት ነው። ሲወርድ እንደዛ ሲያወርደው አየሁ። ከዛ ሰውየው ተነስቶ እንደዚህ ሲል አየሁት። ውይ የተጨነኩት ለዚች ነው እንዴ? እሰማዋለሁ ያን ሰው የተጨነኩት ለዚህ ነው እንዴ? እንደዚህ የተጨነኩት በሞትና በሕይወት መካከል ለዚች ነው እንዴ ሲል አየሁት። ጌታ እንደዚህ አለኝ፣ አዎ ከባድ ሰልፍ ውስጥ ነው ያለው፣ ከባድ ችግር ውስጥ ነው፣ ግን እንደዚህ እንደምታየው አረግለታለሁ አለኝ። ተራራውን ብን አረገዋለሁ አለኝ። እንዲህ የተጨነቃችሁ አላችሁ፣ ውጥረት ውስጥ ያላችሁ አለ፣ እግዚአብሔር ተራራችሁን ያቀልጠዋል። እግዚአብሔር ከፊታችሁ ይሄዳል። እንዲህ ይላል የእግዚአብሔር ቃል ሲናገር፣ ቀኝ እጁን ለያዝኩት ለቂሮስ በፊት ይሄዳለሁ፣ ተራራውን ትክክል አደርጋለሁ፣ የነሐሱን ደጆች እሰባብራለሁ፣ የብረቱን መወርወሪያ እቆርጣለሁ። በስምህ የምጠራ እኔ የእስራኤል ቅዱስ እንደሆንኩ ታውቅ ዘንድ፣ ማን መሆኔን ታውቅ ዘንድ፣ በስምህ የምጠራ እኔ እንደሆንኩ ታውቅ ዘንድ፣ የፈለግኩትን ማድረግ እንደምችል ታውቅ ዘንድ፣ ተራራውን ማድቀቅ እንደምችል፣ ትክክል ማድረግ እንደምችል፣ ያስጨነቀን ሞት እንደምመታው፣ የሞትን መውጊያው እንደምሰብር ታውቅ ዘንድ፣ የተዘጋባጋባህን የብረቱን መወርወሪያ እንደምቆርጥ፣ የነሐሱን ደጅ እንደምሰብር ታውቅ ዘንድ በጨለማ ያለችውን ሀብት እሰጥሃለሁ፣ የተሰወረችውን መዝገብ እሰጥሃለሁ። አያችሁ፣ ከብዙ ሰልፍ በኋላ የተደበቀ ድል ፋንታ ታገኛላችሁ። ከዋይታ በኋላ ከለቅሶ በኋላ ጥብቅ ካላችሁ ከድል ፋንታችሁ ጋር ትገናኛላችሁ። እስቲ በሉልኝ በሉልኝ።
ከፊት ከፊቴ እየቀደመ ጠላቴን ሁሉ እያጋደመ ዛሬም ብሎኛል አትፍራ ልጄ፣ እኔም አልፈራም አለ ከጎኔ።